ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰነበታችሁ። ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ እንላለን። የአዲስ ፖሊስ ፕሮግራማችን በተለይ በበዓል ሰሞን ላይ የሚከናወኑ ተግባራት ላይ ትኩረት ያደረጉ ዜናዎችን ይዞ ወደ እናንተ ቀርቧል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ አክብሮት የምጋብዛችሁ የዕለቱ ዜና አንባቢና ፕሮግራም አስተዋዋቂ ኢንስፔክተር ማርቆስ ታደሰ ከመላው ስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ነው። ወደ ፖሊሳዊ ዜናዎቻችን እናምራለን። የፋሲካ በዓል በሰላም እንዲከበር ፖሊስና የጸጥታ አካላት ለበዓሉ ስኬታማነት ለሚያከናውኑት ተግባር ህብረተሰቡ እያደረገ ያለውን ትብብር አጠናክሮ እንዲቀጥል ጥሪ ቀረበ። ዝርዝር አለው። ሚያዝያ 18ና 22 2011 ዓ.ም የስቅለትና የፋሲካ በዓል በክርስትና እምነት ተከታዮች ዘንድ በታላቅ ድምቀት ይከበራል። በዓላቱ በሰላም እንዲከበሩ ኮሚሽኑ ለወንጀልና ትራፊክ አደጋ መከላከል ተግባሩ ልዩ ትኩረት በመስጠት በርካታ አባላትን በስውርና በግልጽ ጥበቃ በልዩ ልዩ ስፍራዎች ማሰማራቱን፣ በአስሩም ክፍለ ከተሞች በጸጥታው ጉዳይ ያተኮሩ የውይይት መድረኮች በማመቻቸት ከነዋሪው ህብረተሰብ ጋር ውይይት መደረጉን ኮሚሽኑ ከላከው መረጃ መረዳት ተችሏል። በሀገራችን የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ ቡድኖች ተይዘው ምርመራ እየተጣራ መሆኑን የፌዴራል ጠቅላይ አቃቤ ሕግ በቅርቡ የገለጸ ሲሆን፣ ሰሞኑን በስሪላንካ የፋሲካ በዓል ሲያከብሩ በነበሩ በርካታ ሰዎች ላይ ከፍተኛ የሽብር ጥቃት መፈጸሙን በማስታወስ የጎረቤት ሀገራትና የዓለምን ወቅታዊ የጸጥታ ሁኔታ ግምት ውስጥ በማስገባት ለጉዳዩ ትኩረት በመስጠት ከሌሎች የጸጥታ አካላት ጋር ተቀናጅቶ እየሰራ መሆኑን ህብረተሰቡ ተገንዝቦ ለጸጥታው ስራ ስኬታማነት እያደረገ ያለው ትብብርን አጠናክሮ መቀጠል እንዳለበት የአዲስ አበባ ፖሊስ ኮሚሽን ጥሪውን አስተላልፈዋል።
በዓለም ላይ ካለው ተጨባጭ ሁኔታ አንጻር በቅርብ ጊዜ ፌዴራል ጠቅላይ አቃቤ ሕግ የገለጹት አለ። በተለይ ብሔራዊ መረጃና ደህንነት አገልግሎት ከፌዴራል ፖሊስና ከሌሎችም አካላት ጸጥታ አካላት ጋር በጋራ በመሆን በሀገር ላይ አደጋ ሊያደርሱ የነበሩ፣ ሽብር ጥቃት ሊፈጽሙ የነበሩ ግለሰቦች ተይዘው ምርመራ እየጣራ ነው የሚገኘው። በሌሎች ዓለማት ላይ ያለው ነገር ወደ እኛ እንዳይመጣ መላው ህብረተሰብ፣ ሰላም ወዳድ የሆነ በሙሉ ህብረተሰብ በሀገራችን ላይ ምንም አይነት የወንጀል፣ የአደጋ እና የሽብር ነገር እንዳይኖር ትልቅ የሆነ ስራ እየሰራ ነው ሁሉም ሰው። ይህን ተጠናክሮ ህዝቡ የሚሰራ ከሆነ በእኛ በኩል የምንሰራው ነገር አጠናክረን በመስራት ምንም አይነት እንከን ሳይኖር በዓሉም ሰላማዊ ሆኖ እንዲጠናቀቅ ያው ዝግጅት አድርገናል።
ህብረተሰቡ የፖሊስን አገልግሎት ለማግኘትም ሆነ አጠራጣሪ ነገሮች ሲያጋጥሙት መረጃ ለመስጠት 991 ወይም 987 ነጻ የስልክ መስመሮችን እና 0111 1101 11 እንዲሁም 0111 552 6303 መጠቀም እንደሚቻል ኮሚሽኑ አስታውቋል። በመጨረሻም ለስራው ስኬታማነት ህብረተሰቡ እያደረገ ላለው ትብብር የአዲስ አበባ ፖሊስ ኮሚሽን ምስጋናውን እያቀረበ ለመላው የክርስትና እምነት ተከታዮች በዓሉ የሰላምና የደስታ እንዲሆን መልካም ምኞቱን ገልጿል። የቂርቆስ ክፍለ ከተማ ፖሊስ መምሪያና የክፍለ ከተማው አስተዳደር በጸጥታ ዙሪያ ከህብረተሰቡ ጋር ውይይት አደረጉ። በጸጥታ ስራ ላይ ህብረተሰቡ የማይተካ ሚና እንዳለውም ተገልጿል። ረዳት ሳጅን አባብል ከበደ የዘገበችውን ረዳት ኢንስፔክተር አልማዝ አባይነህ እንደሚከተለው ታቀርበዋለች።
ሚያዝያ 12 ቀን 2011 ዓ.ም በግሎባል ሆቴል በተካሄደው የውይይት መድረክ ላይ የፖሊስ መምሪያው ኃላፊ ኮማንደር ሰለሞን አብርሃ ባቀረቡት የ9 ወር ሪፖርት ፖሊስ ህብረተሰቡን በማስተባበር ባከናወናቸው ልዩ ልዩ ተግባራት ወንጀልን ከመከላከል አኳያ አበረታች ውጤት እየተመዘገበ መሆኑን ገልጸዋል። በህዝብና በአስተዳደር አካላት ተሳትፎ የተገኘውን ውጤት የላቀ ደረጃ ላይ ለማድረስ የማህበረሰብ አቀፍ ፖሊስ አገልግሎት ተግባርን አጠናክሮ ለመቀጠል እየተሰራ መሆኑን ኃላፊው ካቀረቡት የስራ ሪፖርት መረዳት ተችሏል። በውይይቱ ላይ የተገኙት የክፍለ ከተማው አስተዳደር ዋና ስራ አስፈጻሚ አቶ የትናየት ሙሉ በበኩላቸው አስተዳደሩ ለጸጥታው ስራ ትኩረት ሰጥቶ እየሰራ መሆኑን ተናግረው ውጤታማ የጸጥታ ስራ ለማከናወን የህብረተሰቡን ተሳትፎ ማጎልበት እንደሚገባ ጠቁመዋል። የክፍለ ከተማው የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ኮማንደር ኪዳኔ ከአዲስ ፖሊስ ጋር ባደረጉት ቆይታ የፖሊስ አገልግሎትን አስመልክቶ በውይይቱ ላይ የተነሱ አስተያየቶች ገንቢ መሆናቸውን ተናግረዋል። የውይይቱ ተሳታፊዎች ከነበሩት መካከል አቶ ይስማ ተገኝና ወጣት ምስጋና ዘሩ ለአዲስ ፖሊስ በሰጡት አስተያየት መድረኩ መዘጋጀቱ ህዝብና ፖሊስ ይበልጥ እንዲቀራረብ የራሱ ድርሻ እንዳለው ተናግረው በፖሊስ አገልግሎት የሚስተዋሉ አንዳንድ ክፍተቶችን ለማስተካከል መሰል ውይይቶች የሚመቻቹበት ሁኔታ ትኩረት ሊሰጠው ይገባል ብለዋል።
በአቃቂ ቃሊቲና በጉለሌ ክፍለ ከተሞች ፖሊስ የአካባቢውን ነዋሪዎች በማስተባበር ድጋፍ ለሚያስፈልጋቸው ወገኖች የበዓል ቁሳቁስ መስጠቱ ተገለጸ። ዘገባው የረዳት ሳጅን አምሳሉ መብራቴና የረዳት ሳጅን ደጀኔ ኡልፋታ ነው። ረዳት ሳጅን አምሳሉ መብራቴ ዝርዝሩ እንደሚከተለው ያቀርበዋል።
በአቃቂ ቃሊቲ ክፍለ ከተማ የአቃቂ አካባቢ ፖሊስ ጣቢያ የአካባቢውን ነዋሪ በማስተባበር የሀገራችን ባህልና እሴቶች መገለጫ የሆነውን መረዳዳትና መተሳሰብን ግንዛቤ ውስጥ በማስገባት መጪውን የፋሲካ በዓል ምክንያት በማድረግ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍል ድጋፍ አድርጓል። አንዳንድ ያነጋገርናቸው ድጋፍ የተደረገላቸው ግለሰቦች ከዚህ ቀደምም በጣቢያው አማካኝነት ልዩ ልዩ ድጋፎች ሲደረጉላቸው እንደነበረ ተናግረው በተደረገላቸውም ትብብር ምስጋናቸውን አቅርበዋል። የአቃቂ አካባቢ ፖሊስ ጣቢያ አዛዥ የሆኑት ኢንስፔክተር ዘውዱ ፈንታው በበኩላቸው ድጋፍ የተደረገላቸው አረጋውያንና አቅማቸው ላልፈቀደላቸው ግለሰቦች ምንም የገቢ ምንጭ የሌላቸው መሆኑን አስገንዝበው የህብረተሰቡን በማስተባበር ድጋፉን አጠናክረው እንደሚቀጥሉም ተናግረዋል። በተመሳሳይ በጉለሌ ክፍለ ከተማ ወረዳ 4ና 5 አካባቢ ድጋፍ ለሚሹ ከ40 በላይ ለሚሆኑ ወገኖች የቀጨኔ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ስኬት በጥረት ከተባለ ሀገር በቀል የበጎ አድራጎት ማህበር ጋር በመተባበር ልዩ ልዩ ድጋፎችን ሚያዝያ 16 ቀን 2011 ዓ.ም አበርክተዋል። የቀጨኔ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት የወረዳ 5 አስተባባሪ ሳጅን መብራቱ ስማቸው ለአቅመ ደካሞች የተደረገው ድጋፍ በማህበሩ አማካኝ ከህብረተሰቡ የተሰበሰበ መሆኑን ገልጸው ስኬት በጥረት የተባለው የበጎ አድራጎት ማህበር የማህበረሰባችን ማህበራዊ ችግር ለመፍታት የሚያደርገውን ጥረት በማበረታታት መሰል ማህበራት ሊስፋፉና ሊበራከቱ እንደሚገባ በመግለጽ ማህበረሰቡ በጸጥታና በበጎ ተግባራት ዙሪያ የጠነከረ ተሳትፎ ሊያደርግ ይገባል ብለዋል። የስኬት በጥረት የበጎ አድራጎት ማህበር ሰብሳቢ አቶ ዘሪሁን ተስፋዬ በበኩላቸው ከፖሊስ ጋር ተባብረው እየሰሩ መሆኑን በመግለጽ ለ42 አረጋውያን ለትንሳኤ በዓል መዋያ ለእያንዳንዳቸው 10 እንቁላል፣ 200 ብር፣ ባለ 5 ሊትር ዘይት፣ አልባሳትና ሳሙና እንዳበረከቱ ተናግረው ህብረተሰቡ መልካም ስራን ማሳደግ አለበት ሲሉም አሳስበዋል። ድጋፍ የተደረገላቸው አካላትም አመስግነዋል። በዕለቱ ልገሳ ያደረገችው ወይዘሮ ሰላማዊት በርሄ ማህበሩና ፖሊስ በመተባበር እያደረጉ ያለውን ጥሩ ተግባር አድንቀው ማንኛውም ሰው በሚችለው መጠን መደጋገፍ ኢትዮጵያዊ ባህላችን ስለሆነ በየአካባቢያችን ልንረዳዳ ይገባናል ብለዋል።
የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያና የክፍለ ከተማው ጠቅላይ አቃቢ ሕግ ጽሕፈት ቤት የዓመቱን የ9 ወር የስራ አፈጻጸም ሪፖርት ለሕዝብ አቀረቡ። ረዳት ሳጅን ጤናው ፈጠነ ዘግቦታል። ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩ እንደሚከተለው ያቀርበዋል።
ሚያዝያ 13 ቀን 2011 ዓ.ም የኮልፌ ቀራንዮ ክፍለ ከተማ ፖሊስ መምሪያ ጽሕፈት ቤት ኃላፊ ዋና ሳጅን አክሊሉ በላቸውና በክፍለ ከተማው ጠቅላይ አቃቤ ሕግ ባለሙያ የሆኑት አቶ ብስራት ወልደ ገብርኤል ከክፍለ ከተማው ከ15 ወረዳዎች ለተውጣጡ ነዋሪዎች የተቋማቸውን የ9 ወር የስራ አፈጻጸም ሪፖርት አቅርበዋል። በዝግጅቱ ላይ በዓመቱ በሁለቱ ተቋማት በወንጀል መከላከልም ሆነ ወንጀል ተፈጽሞ ሲገኝ በሕግ አግባብ ተጠርጣሪዎቹ ተይዘው ክስ ከተመሰረተባቸው በኋላ በፍርድ ቤት ውሳኔ እንዲሰጣቸው በማድረግ የክፍለ ከተማው ፖሊስ መምሪያና የክፍለ ከተማው ጠቅላይ አቃቤ ሕግ ተቀናጅተው እየሰሩ መሆኑን የፖሊስ መምሪያው ጽሕፈት ቤት ኃላፊ ዋና ሳጅን አክሊሉ ተናግረዋል። የቀረበውን የ9 ወር ሪፖርት ያደመጡት በክፍለ ከተማው ከ15 ወረዳዎች የተውጣጡ ነዋሪዎች በቀረበው ሪፖርት መደሰታቸውን ተናግረው ለአካባቢያቸው ሰላምና ጸጥታ መረጋገጥ ከፍትህ አካላት ጋር ተባብረው እንደሚሰሩ ተናግረዋል።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። በቀጥታ ወደ ዛሬው ፕሮግራማችን እናመራለን። ቀደም ሲል እንደገለጽንላችሁ በበዓል ዝግጅትና በዓሉን በምን አይነት አግባብ ማክበር እንዳለብን የሚያሳይ አንድ ፕሮግራም ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ አዘጋጅቷል። የአንድነት በዓል የሚል ርዕስ ሰጥቶታል። በበዓልና በዓል ዋዜማ መደረግ ስላለባቸው ጥንቃቄዎች እሱን መነሻ በማድረግ በዓል ማለት ለእኛ ለኢትዮጵያውያን ምን ማለት ነው፣ የተለያዩ መልእክቶች የተላለፉበት ፕሮግራም ነው። ይህን ፕሮግራም እንድትከታተሉ በታላቅ አክብሮት ጋብዛችኋለሁ። ፕሮግራሙን ተከታትለን በድጋሚ እንገናኛለን።
እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባለለው፣ በላዩ ላይም ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁ። እንደተናገረ ተነስቷል፣ በዚህም የለም። የተኛበትን ስፍራ ኑ እዩ ይላል የማቴዎስ ወንጌል ምዕራፍ 28 ቁጥር 2 ጀምሮ የተቀመጠው መጽሐፍ ቅዱሳዊ ቃል።
ይህንን መነሻ በማድረግ ኢትዮጵያውያን ክርስቲያኖች ያለፉትን 2 ወራት በጾምና በጸሎት በማሳለፍ በዓለ ትንሣኤን በድምቀት ያከብሩታል። ይህንን በዓል እንደ ቀድሞ ሰላማዊ ከማድረግ አኳያ በዓላቶቻችን ለአንድነታችንና ለሰላማችን ያላቸውን አስተዋጽኦና ተያያዥነት ባላቸው ጉዳዮች የተለያዩ አካላትን አነጋግረን ፕሮግራም አዘጋጅተናል። ተከታተሉን።
ይህ በዓል የሰላም በዓል ነው። ቅዱስ ኤፍሬም እንደተናገረው ወሰዓረ እምኔነ መርገመ ወገብረ ሰላመ በማእከሌነ በመስቀሉ ወትንሣኤው ቅድስት አግብኦ ለብእሲ ዳግመ ውስተ ገነት ነው ያለው። ወሰዓረ እምኔነ መርገመ፣ ከኛ የነበረው መርገም ተሻረ፣ መርገም ጥፋት ተሻረ። ጌታ የተሰቀለው ለውስኖች አይደለም፣ ለዓለም፣ ለዓለም ደግሞ ሰላም ነው፣ ፍቅራችን። ምክንያቱ ሁላችን አብረን ነው የኖርነው። እኔ አሁን በገጠር ሆነ ስንኖር ከሙስሊሞችም ከሌሎችም ብሔር አብረን ነው የምንኖር ነው። ይሄ ማለት ምን ማለት ነው? ሰላም ማለት። ይህንን በዓል የሚያከብሩት ከተፈናቀሉት ወገኖች ጋራ፣ በእውነት ካዘኑት ጋራ፣ ከተቸገሩት ጋራ በዓሉን ካላቸው በመስጠት በዓሉን እንዲያከብሩት ያስፈልጋል። ሌላው ከሌሎቹ ሃይማኖቶች ጋራ መስማማት፣ አባቶቻችን አብሮ መብላት፣ አብሮ ፍቅር ነው ያስተማሩን። አንዱን አንዱን ሃይማኖት መንፋቅ፣ አንዱን አንዱን በዓል መነፋፈቅ፣ መሰዳደብ፣ መበሻጨት አያስፈልግም። ምእመናኑ ከእህት ወንድሞቻችን ከሌሎቹ ሃይማኖቶች ጋር አብረው እንዲያከብሩ፣ ከጎረቤቶቻቸው ያሉ ሌላ ሃይማኖት ተከታይም ጭምር፣ ነዳያንም ጭምር፣ ድሆች የሌላቸውም ጭምር አብረው እንዲያከብሩ።
ደረጃ በሀገር ደረጃ የምናከብረው የትንሣኤ በዓል የአንድ ጌታ ለሰው ልጆች ሁሉ በመስቀል ላይ ደሙን ያፈሰሰ፣ ስጋውን የቆረሰ አምላክ ሆኖ ነገር ግን ለሰው ልጆች ችግር ወደ ምድር የመጣ ጌታ ነው እና ሁሉም ሰው ይሄንኑ አንድ አምላክ ነው የሚያመልከው። ይሄ አምላክ ደግሞ ምንም አይነት የጎሳ የዘር ልዩነት ሳያደርግ ሁሉንም ሰው በኩል ደረጃ ወደዚህ ወደ መስቀል ደህንነት ያመጣ ነው። ጌታ ኢየሱስ ክርስቶስ ማለት የሰው ልጆች ሁሉ የደህንነት ማዕከል ነው። ስንፈጠርም እኛ ዘር ይዘን አልተፈጠርንም፣ ጎሳ ይዘን አልተፈጠርንም። ግን ጎሳና ዘር ከጊዜ በኋላ ከሰው ብዛት በኋላ የመጣ ነገር ነው እና ሰዎችን አንድ ለማድረግ በተለይም ደግሞ በጌታ ኢየሱስ ክርስቶስ በመስቀል ላይ በዋለበት ጊዜ አሕዛብንና አይሁድንም እንኳን አንድ ያደረገበት፣ አሕዛብ አይሁድ በጣም ከጌታ ጋር በመሆናቸው ትምክህት የነበራቸው፣ እግዚአብሔር መረጠን ብለው የሚሉ ሰዎች ትምክህት የነበራቸው ሰዎች ናቸው። ግን እነሱንም እንኳን በመስቀሉ አማካይነት ጥልን ከመካከል አስወግዶ ጥልን በመስቀሉ ገድሎ ነው የሚለው። አንድን ሰው፣ አንድን አዲስን ሰው ከሁለቱ የፈጠረ ብሎ ነው የሚናገረው። እና አሁን ደግሞ እኛ እስከ ዛሬ ድረስ የምናውቀው እውነቱን ለመናገር ከሆነ ኢትዮጵያውያን እንኳንስ በውስጥ ከውጭ እንኳን የሚመጡትን እንግዶችን በመቀበል የምንታወቅ ነን። እና በዚህ ጊዜ ያለው ሁኔታ በእርግጥ የሁላችንም የልብ ስብራት ነው። ምክንያቱም እንዲህ አይነት ነገር አልተሰበክንም። ሁላችንም ኢትዮጵያውያን የተሰበክነው አንድነት ነው፣ የተሰበክነው ፍቅር ነው። ይህንን ነበር በተግባር ላይ ማዋል የነበረብን። ነገር ግን አልታደልንም። እንዲህ አይነት ነገር ሆኗል። ታዲያ አሁንም ሰዎችን የምንመክረው ሰው በሰውነቱ ብቻ ቢከባበር፣
ሁሉም ብሔሩን ጎሳውን ሳይለይ ሁሉም ክርስቲያን የሆነ ሁሉ እንዲሁም ክርስቲያን ያልሆኑ ሁሉ አብረው ከክርስቲያኖች ጋር የሚያከብሩት በዓል ነው እና የአንድነት የፍቅር በዓል ስለሆነ ሁላችንም ብሔራችንን ሳናስብ፣ ዘራችንን ሳናስብ፣ ክርስትናን በማሰብ፣ የክርስትናን አስተምህሮ በማሰብ ተሳስበን፣ ተፋቅረን፣ ተረዳድተን ሁላችንም በደስታ እንድናሳልፈው ነው ይሄንን በዓል እኔ የምመኘውና የማሳልፈው።
ሆኑ ሁለት ነገሮችን፣ ሁለት ዓለሞችን ያገናኘ ነው። የጥልን ግድግዳ አፍርሶ ነው ሰላምን እየሰራው። በዚህ ሰላም ውስጥ ደግሞ ምንድን ነው ያለው? አይደለም ብሔርን፣ ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም፣ ቋንቋ የለም። እነዚህን ሁሉ ነገሮችን ነው እንግዲህ ክርስቶስ ወደ አንድነት አምጥቶ ሰላምን እየመሰረተልን። ይህን በዓል ስናስብ እንደ ኢትዮጵያዊነት ሁላችንም አሁን ያለንበትን ይህን የመከፋፈል የመለያየት ሁኔታ አስወግደን በዚህ አንድነት ላይ ሰላምን እያወጅን ወደ ሰላም የምንሄድበት በዓል እንዲሆንልን ነው እኔ የማስበው። ይሄ በዓል የሰላም በዓል እንደሆነ ነው የማምነው። ራሱ ትንሣኤ የሚለው ነገር ከሆነ ካረጀ ከተበላሸ ነገር ወደ አዲስነት የመጣንበት ነገር ስለሆነ ሰዎች ሁሉ በተለይ እንደ ኢትዮጵያዊ በብሔር መከፋፈልን ትተን፣ በቋንቋ መከፋፈልን ትተን ወደ አንድነት ብንመጣ፣ ወደ ሰላም ብንመጣ የተሻለች ኢትዮጵያን እንገነባለን ብዬ እንደ አንድ ክርስቲያን ይሄን አስባለሁ።
እግዚአብሔር የሚፈልገው ሰላም ነው። ልጆቹን ሰላም እንዲሆኑለት አብረን ሰላም ነው። ሰላም ደግሞ የሚጠቅመው መጀመሪያ ለራስ ነው፣ ለራስ ነው። ሁለተኛ ለሀገር ነው። ሀገር ሰላም ካልሆነ፣ ፍቅር ካልሆነ፣ በፍቅር አብረን ይህንን በዓል በተለይ ሃይማኖት አለኝ የምን ሃይማኖት የሌለው ሰው የለም። ሁሉ በየአምላኩ የፈለገ ያምልክ፣ ሰላም ይፈልግ አምላክ ነው። አለበለዚያ ሰላም ከሌለ ማምለክ አምሮብህ መቀደስ፣ መወደስ፣ ማመስገን የለም፣ መውጣት የለም፣ መውረድም የለም፣ መስራትም የለም፣ መቀደስም የለም። ሌሎችም መስገድም መጸለይም ወደ church መሄድ ወደ መሄድ አትችልም። ዋና መቅደም ያለበት ሰላሙን ነው። ስለዚህ ሰላም ደግሞ በእጃችን ነው ያለው። ለምን ሁላችን ልጆች ሆነን ብሔር ብሔረሰቦች ሆነን በአጠቃላይ ማንም ሳይለየን ቋንቋ ሳይለየን አንድ ሆነን እግዚአብሔር ለሁላችን እንደተሰቀለ ሁሉ ለሰላም ብሎ ሰላም ነው። በተለይ ደግሞ የኛ መጽሐፍ ደግሞ የሚለው ጠላትን ውደድ ነው የሚለው። ብራብ አብላው፣ ብጠማ አጠጣው። እንደገና ደግሞ አንድ ፍትህን ከመታ ተመልሰህ ፍትህ ስጠው እንጂ ምታው አይልም፣ ምታው አይልም። ይሄ ማለትን ማለት ነው። በአጠቃላይ እሱ ተሳስቶ ቂመኛ ሆኖ ሌላ ነገር ቢያደርግ ትመክረዋለህ እንጂ ወደ እሱ ማድረግ የለብህም። መከተል ያለብህ ሰላም ነው። ወሰዓረ እምኔነ መርገመ፣ ከዚህ በፊት ተለያይተ እንደሆነ፣ ከዚህ በፊት ተፈናቃቅለ እንደሆነ፣ ከዚህ በፊት ተጣልተ እንደሆነ ግን ከአሁን በኋላ ግን የጨርቅ መርገም ስለተሻረ ከትንሣኤ በኋላ በእውነት የኢትዮጵያ ሕዝብ በእውነቱ ከአሁን በኋላ የሞቱትን ነፍሳቸው እንዲምርልን እንጸልያለን። የተፈናቀሉትን ወደ ቤታቸው እንድንመልስ አብረን እንድንመላለስ እንድንረዳዳ። ከዛ በኋላ ግን ያለፈው እየተረክን መጣላት ሳይሆን እንዲሁ ተረት ተረት ሆኖ እንዲሁ ፍቅር ሆነን ኃጢአታችን ከአሁን በኋላ የተደመሰሰ ስለሆነ ከአሁን በኋላ የጥል ግድግዳ የተደመሰሰ ሆኖ በሀገራችን እንድናይ በእውነቱ የኛ ትብብር፣ የኛ ፍቅር፣ የኛ ሰላም ይጠይቃል እግዚአብሔር።
እግዚአብሔር የሰላም አምላክ ነው። መጽሐፉ ራሱ እንደሱ ነው የሚለው፣ የሰላም አምላክ ነው ይላል። በሰላም የመንፈስን አንድነት ለመጠበቅ ትጉ ነው የሚለው፣ በሰላም ማሰሪያ። ስለዚህ ሰው ሁሉ ሰላማዊ መሆን አለበት። ሰላማዊ ካልሆነ ሌላውን ብቻ አይደለም የሚያውከው፣ ራሱንም ነው የሚያውከው፣ ቤተሰቡን ነው የሚያውከው፣ ትውልዱን ነው የሚያውከው። እና ሰላምን መሻት በጣም ጥሩ ነው። ይሄ ከምን የተነሳ ነው? ኢየሱስ ክርስቶስ መድኃኒታችን ከሰማይ ሰማያት ወርዶ ለእኛ ለኃጢአቶች በመስቀል ላይ ነፍሱን ሲሰጥ እኛም ደግሞ ያንን እንድንከተል፣ ያንን ፈለግ እንድንከተል ከወንድሞቻችን ጋር ሰላም ብቻ አይደለም ለሌሎች ሰዎች እንድንኖር፣ እኛ ዳግም የተፈጠርነው ወይንም ደግሞ በጌታ በኢየሱስ ክርስቶስ አማካይነት የዘላለም ሕይወት ያገኘ ነው ከሌሎች ጋር በሰላም በመኖር ካልሆነ በስተቀር የምንለው ነገር ግቡን አይመታም። ይሄ ደግሞ ካለማወቅ የተነሳ የሚሆን ነገር ነው። ስለዚህ ይሄ ፈጣሪያችን ከመጀመሪያው ያሰበውን እንደገናም ደግሞ አሁንም በምድር ላይ እንዲሆን የሚፈልገውን ነገር በማሰብ ያንን ለማድረግ መጣር በጣም አስፈላጊ ነው እላለሁ።
በተለይ ደግሞ በአሁኑ ሰዓት ደግሞ እንደ ትንሣኤ በዓል ከኛ ከሃይማኖት አባቶች የሚጠበቅ፣ ከህዝቡም የሚጠበቅ፣ በተለይ በዚህ በዓል ላይ የምናስፈስግ ጾሙ የምናስፈት ሰዎች ካለን ደግሞ ለተፈናቀሉ በመርዳት፣ ላዘኑ በመረጋጋት፣ ላጡ በመስጠት፣ የታረዙ በማልበስ፣ የታሰሩት በመጠየቅ ይህንን በዓል ነው የምናከብረው።
ፍቅራችንን የምንገልጠው ያለንን ነገር በማካፈል ነው። ያለንን ነገር በማካፈል ነው እና ይሄ ደግሞ በመጽሐፍ ቅዱስም ውስጥ የተነገረን ነገር ነው እና በመጽሐፍ ቅዱስ ላይ ያለንን ነገር እንድናካፍል ከወንድሞቻችን ጋራ ከሚቸገሩ ከሚያጡ ሰዎች ጋር አብረን በኩል ደረጃ መኖር እንድንችል መጽሐፍ ቅዱሳዊ መልእክት አለ። በስራና በእውነት ተዋደዱ ስለሚል ይሄ ስራና እውነት የሚለው ነገር ያለውን ሰው አካፍሎ ነው፣ ያለውን ሰጥቶ ነው። እና ስለዚህ የማካፈል ነገር በዚህ ጊዜ ብቻም አይደለም፣ ለሁል ጊዜ የምንሰብከው ነገር ነው።
ይሄ በዓል የምንረዳዳበት ነው። ማለት ክርስቶስ ራሱን የሰጠን፣ ራሱን የሰጠን፣ ራሱን የሰጠን፣ እኛ ደግሞ ያለንን ነገር ለሌሎች ብናካፍል፣ ብንረዳዳ፣ by the way የሚበላ የሚጠጣውንም ብቻ ሳይሆን ፍቅርንም ለሌሎች ብንሰጥ፣ ብናሳይ፣ ይህን ሰላም share ብናደርግ መልካም ነው ብዬ አስባለሁ።
ህዝቡ ወደ በዓሉ ቦታ ሲወጣ በአካባቢው ራሳቸው እዛው ጥበቃ የሚያካሂዱ ሰዎች፣ እንደዚሁም ፖሊስ አባላቱ በስውርና በግልጽ ጥበቃ በተጠናከረ መልኩ የምንቀጥል ነው የሚሆነው። በበለጠ ደግሞ ህብረተሰቡ እንደዚህ ከሚያውኩ ነገሮች፣ ሰላምን ከሚያናጉ ነገሮች፣ ለሰላም እንቅፋት ከሆኑ ነገሮች በመጠንቀቅና ራሱንም ጭምር በመጠበቅ ለፖሊስ ኃይሎቻችን ድጋፍ ጭምር በመስጠት በበለጠ ሰላማዊ እንዲሆን እያንዳንዱ ሰው የበኩሉን አስተዋጽኦ ሊያበረክት ነው የሚገባው። ትልቁ መጀመሪያ ሰላም ለመሆን ሰላም የሚጀምረው ከቤት ነው። ፖሊስ ስለተሰማራ፣ ጸጥታ ኃይል ብዙ ስለተሰማራ ብቻ አይደለም። ሰላም የሚመጣው ከቤት ነው። መጀመሪያ እያንዳንዱ ሰው ሰላማዊ የሆነ ሲወጣ ሰላማዊ ሆኖ በሰላም እመለሳለሁ ብሎ ምንም አይነት አያጋጥመኝም ብሎ ቢወጣ እንኳን ችግር ቢያጋጥም ለዛ ችግር ደግሞ በቅርብ ሆኖ መንግስት ሰላምን በማረጋገጥ ትልቅ የሆነ ኃላፊነት ስላለ ህብረተሰቡ ደግሞ እያንዳንዱ ሰው ከራሱ ከቤተሰቡ ጀምሮ የሰላም ዋጋ ትልቅ መሆኑን በመገንዘብ ቦታ በመስጠት ለሰላም መረጋገጥ እያንዳንዱ ሰው የበኩሉን አስተዋጽኦ ሊያበረክት ነው የሚገባው።
በአብዛኛው እንግዲህ በዓሉ በሰፊው ድግስ ተደግሶ በመኖሪያ ቤት እናቶች በስፋት እንግዳ ለማስተናገድ የሚዘጋጁበት ወቅት ስለሆነ በዚህን ጊዜ የተለያዩ ምድጃዎችን ስራ ላይ መዋል አዝማሚያ አለ። የኤሌክትሪክ ምድጃዎችን፣ የከሰል ምድጃዎችን፣ የጧፍ ምድጃዎችን ይጠቀማሉ። እኔ አገልግሎቱ በስራ ላይ በሚሆንበት ጊዜ አንዳንድ ጊዜ ከመዘናጋት እና ከስራ ውጥረት አንጻር ግድፈቶች ሊኖሩና ለእሳት አደጋ ወይም ለሌሎች ድንገተኛ አደጋዎች ምክንያት ሊሆኑ የሚችሉ ነገሮች ስላሉ በጥንቃቄ ስራ መስራት ይገባል። ከከሰል ጋር በተያያዘም ያው የከሰል ጭስ እንደሚታወቀው ካርቦን ሞኖክሳይድ የሚባል መርዛማ ጋዝ ያለው እንደመሆኑ መጠን በሰው ሕይወት ላይ የከፋ ጉዳት የሚያስከትል ነው። ስለዚህ ከሰል በምናቀጣጥልበትና ስራ ላይ በምናውልበት ወቅት አየር እንደ ልብ መግባት መውጣት በሚችልበት ቦታ ላይ ሆኖ የአየር መንሸራሸር ሁኔታ እንደ ልብ በሆነበት ቦታ ላይ መስራት ነው የሚያስፈልገው። በተለይ ደግሞ ኤሌክትሪክ ላይ በአንድ ሶኬት የተለያዩ በኤሌክትሪክ የሚሰሩ ቁሳቁሶችን ደራርቦ መጠቀም ለእሳት አደጋ መንስኤ ሊሆን ስለሚችል እሱም ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በሌላም መልኩ እንግዲህ በቤተ ክርስቲያንና በመኖሪያ ቤትም ሻማ፣ ጧፍ የመጠቀም አዝማሚያዎች አሉ። ይሄ ደግሞ በቀላሉ ከተቀጣጣይ ነገር ጋር የሚገናኝ ከሆነ ለእሳት አደጋ መንስኤ ሆኖ የከፋ ጉዳት ሊያስከትል ስለሚችል ጥንቃቄ ማድረግ ይገባል። እንዲሁም በመዝናኛ ቦታዎች ላይ በርካታ ሰው ለመዝናናት በሚል በበዓሉ ወቅት ወደ ቦታው ስለሚያመራ የመኪና parking በስርዓት መሆን አለበት። ድንገት አደጋ ቢከሰት መኪና እንደ ልብ መውጣትና መግባት እንዲችል parking ኡ በስርዓት መሆን አለበት። በውስጥ በሚኖር መዝናኛ ቦታ ላይ በተለይ ባንድ የሚጠቀሙ night club ኦች ኤሌክትሪክ አጠቃቀማቸው ላይ በጥንቃቄ መሆን አለበት። በተለይ በተለይ campfire የሚያዘጋጁ ሆቴሎችና አንዳንድ ተቋማት ካሉ ከተቀጣጣይ ነገር የራቁ መሆን አለመሆናቸውንም የማረጋጋት ስራ አለ። እንግዲህ ይህ ሁሉ ሆኖ ሰው በራሱ ጊዜ ለሚያደርገው እንቅስቃሴ የመጀመሪያ መፍትሄ ራሱ ስለሆነ ጥንቃቄ ማድረግ አለበት። በተለይ campfire የሚያዘጋጁ ተቋማት campfire ኡን ካለቀ በኋላ እሳቱ በአግባቡ መጥፋቱን ማረጋገጥ ይገባቸዋል። በሚያቀጣጥሉበት ጊዜ በኤሌክትሪክ መስመር ጋር ቅርበት የሌለው መሆኑን፣ በአቅራቢያው የነዳጅ ማከፋፈያ የሌለ መሆኑን፣ እንዲሁም በስፋት በቀላሉ ሊቀጣጠሉ የሚችሉ ነገሮች በአቅራቢያው ካሉ እነሱ ሁሉ ቃኝቶ ከአደጋ ነፃ በሆነ area ላይ ቦታ ላይ መሆኑን በማረጋገጥ campfire ማቀጣጠል ይቻላል።
ውድ ተመልካቾቻችን፣ በዓሉ እንደተለመደው ሰላማዊ ለማድረግ በተለይም በዋዜማው ዕለት ራሳችንን ከወንጀልም ሆነ ከመንገድ ላይ የትራፊክ አደጋ በመጠበቅ ኃላፊነታችንን መወጣት ይኖርብናል እያልን ለዛሬው በእንግዶቻችን የእንኳን አደረሳችሁ መልእክት ተሰናበትን። ሰላም።
እንኳን ለ2011 የበዓለ ትንሣኤ በሰላም አደረሰን አደረሳችሁ እላለሁኝ።
ለጠቅላላው ለኢትዮጵያ ሕዝብ በዚህ አጋጣሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤው በዓል በሰላም አደረሳችሁ፣ በሰላም አደረሰን እላለሁ። እግዚአብሔር ይስጥልኝ።
ለቤተሰቦቼ፣ ለባለቤቴ፣ ለልጆቼና እንዲሁም ለእናትና አባቴ፣ ለእህቴ፣ ለወንድሞቼ እንዲሁም ለመላው የክርስትና እምነት ተከታዮች፣ ለጓደኛዬ በተለይ ላስቻለው፣ ለሁሉም የኢትዮጵያ ሕዝብ መልካም የትንሣኤ በዓል ይሁንላችሁ ማለት እፈልጋለሁ። አመሰግናለሁ።
ለመላው የኢትዮጵያ ክርስቲያን ሕዝቦች አማኞች በሙሉ እንኳን አደረሳችሁ ለማለት እወዳለሁ። መልካም የትንሣኤ በዓል ይሁንልን ብዬ ለማለት እወዳለሁ። አመሰግናለሁ።
የአዲስ አበባ ከተማ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ለመላው ክርስትና እምነት ተከታዮች በሙሉ እንኳን ትንሣኤ በዓል አደረሳችሁ።
እንግዲህ በመላው ጸጥታ ኃይሎቻችን ቀን ከሌሊት ስራውን እየሰራችሁ እየለፋችሁ፣ አንዳንዶቻችሁ መኖሪያችሁን ጭምር እዛው ጣቢያ አድርጋችሁ ለሕዝብ ሰላምና ደህንነት ራሳችሁን መስዋዕትነት ከፍላችሁ እየሰራችሁ ያላችሁ መላው ጸጥታ አካል፣ እንደዚሁም መላው የኢትዮጵያ ሕዝብ፣ ይህን ቴሌቪዥን የሚከታተሉ አድማጮችም በዓሉ የሰላም፣ የደስታ፣ የስኬት እንዲሆን በአዲስ አበባ ፖሊስ ኮሚሽን ስመኛለው። ሰላማዊ የሆነ ደግሞ በዓል ሆኖ እንደሚጠናቀቅም አብረን በጋራ በመስራት እጅግ ሰላማዊ፣ እጅግ ስኬታማ፣ እጅግ ደስታ የተሞላበት በዓል እንዲሆንም ምኞቴን እገልጻለሁ። እንደምናደርገውም እርግጠኛ ነኝ።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁ እናመሰግናለን። ቀደም ሲል በፕሮግራሙም እንደተከታተላችሁት እንግዲህ በበዓል ዕለትና በበዓል ሰሞን አካባቢ የሚደርሱ የወንጀልና የትራፊክ አደጋ ክስተቶችን ለመከላከል ሁሉም ከፖሊስ ጋር ትብብርነቱን አጠናክሮ መቀጠል እንዳለበት በዚህ አጋጣሚ ለማስታወስ እንወዳለን። የአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ቁጥሮቻችን 991 ነጻ የስልክ መስመሩን ጨምሮ 0111 110111 የአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ነው። በእነዚህ የስልክ መስመሮች መረጃ መስጠትም መቀበልም እንደሚቻል እያስታወስን በዓሉ የፍቅር፣ የሰላም፣ የጤና፣ በተቻለ አቅም የወንጀልና የትራፊክ አደጋን የምንቀንስበት እንዲሆን እየተመኘው ፕሮግራሙን በዚሁ እናጠናቃለን። ኢንስፔክተር ማርቆስ ታደሰ ፕሮግራሙን በማስተዋወቅና ዜናውን በማንበብ ከእናንተ ጋር ቆይታ አድርጌ ያለሁኝ ከመላው የስቱዲዮ ባለሙያዎችና ከባልደረቦቼ ጋር በዓሉ የፍቅር፣ የሰላም፣ የጤና ይሆንላችሁ። ጤና ይስጥልኝ።